እግዚአብሔር እንደዚህ ያለው ኢዮብን፣ እንደዚህ መከራ ውስጥ ያለፍከው ምናምን ብሎ ትንታኔ አልሰጠውም። ለምን እንደዚህ እንደሆነበት አይደለም የተነተነለት። እግዚአብሔር አንድ ነገር ነው ያለው። ጻድቅ ፈራጅ ዳኛ ትልቅነቱን አሳየው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ትልቅነቱን አሳየው። እግዚአብሔር ገናናነቱን አሳየው። በጣም የሚገርም ነው። ኢዮብ የማያውቀው፣ ጓደኞቹም የማያውቁት፣ ለካ እግዚአብሔር ከመታወቅ ያለፈ ነው። ለካ እግዚአብሔር ከአእምሯችን ያለፈ ነው። ለካ እግዚአብሔር ከመገመት ከመመዘን ያለፈ ነው። ለካ እግዚአብሔር ከስሌት ያለፈ ነው። እና ያለ እውቀት በሚነገር ቃል ምክርን የሚያጨልም ይሄ ማን ነው አለ። ምክርን የሚያጨልም ባለ እውቀት ያለ እውቀት በሚነገር ቃል የእግዚአብሔርን ምክር የእግዚአብሔርን ሐሳብ የሚያጨልም ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገር አለው። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ አለው። ምድርን ስመሰርት አንተ የት ነበርክ? ታስተውል እንደሆነ ተናገር አለው እግዚአብሔር። ብታውቅስ መስፈሪያዋን የወሰነ በላዩዋም የመለኪያ ገመድ የዘረጋ ማን ነው? ታውቃለህ? ምድርን ስሰራ አለው እግዚአብሔር። ምድርን ሳበጅ ታውቃለህ? ሰማይን ስሰራ ታውቃለህ? አጥቢያ ከዋክብት በአንድነት ሲዘምሩ፣ መላእክት የእግዚአብሔር ልጆች እልል ሲሉ መሰረቷን በምን ላይ እንደተከልኩ፣ የማዕዘኑን ድንጋይ ሳቆም ማን ያቆመው? አንተ የት ነበርክ አለው። እና ከማኅፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያው የዘጋ ማን ነው? ደመናን ለልብሱ ጨለማንም ለመጠቅለያው ያደረገ ማን ነው? እግዚአብሔር ነው። አሜን ሃሌሉያ። ምን መልስ ይሰጣል በዚህ አምላክ ፊት? እና የምድርን ዳርቻ ባበጀው ጊዜ፣ ባህርን ማዕበልን ከገደብ እንዳያልፍ በወሰንኩ ጊዜ አንተ የት ነበርክ አለው። አንተ የት ነበርክ? ለምድር ዳርቻን ሳበጅ አንተ የት ነበርክ? ባህርን ውቅያኖስን ስሰራ አንተ የት ነበርክ? ፍጥረታትን ስፈጥር አንተ የት ነበርክ? የሞትን ጥላ ደጅ አይተሃልን አለው። ምድርንስ በስፋቷ አስተውለሃልን? ሁሉን አውቀ እንደሆነ ተናገር አለው። ወደ ዳርቻው ትነዳው ዘንድ ወደ ቤቱም የሚያደርሰውን ጎዳና ታውቅ ዘንድ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት ነው? በዚያን ጊዜ ተወልደ ነበረና የዕድሜ ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም። እስቲ ንገረኝ አለው። ለብርሃን መንገድን ሳበጅ ደግሞም በረዶን በቤተ መዛግብቱ ሳስገባ በቤተ መዛግብቱ ሳስቀምጥ የበረዶ ቅጣት በቤተ መዛግብት አይተሃልን አለው። የበረዶንስ ቅንጣት፣ ይቅርታ፣ የበረዶንስ ቅንጣት በቤተ መዛግብት አይተሃልን? ለሰልፍ ለጦርነት ቀን የጠበቅኩት ነው አለው። ብርሃንስ በምን መንገድ ይከፈላል? የምስራቅስ ንፋስ በምድር ላይ እንዴት ይበተናል? እስቲ ንገረኝ አለው። ለነፋስ መንገድ የሚያበጅ፣ ለመብራት መንገድ የሚያበጅ፣ ለመብረቅ መንገድ የሚያበጅ የኔና የእናንተ አምላክ እግዚአብሔር ብቻ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ከዋክብትን በስም የሚጠራ ደግሞም የሚያሰማራ እሱ ብቻ ነው። ሃሌሉያ! ክብር ለጌታ ይሁን። እና ለኢዮብ ነገረው ሳር እንዲበቅል በምድር ላይ በምድረ በዳ ላይ ዝናብን ሳፈስ ዝናብን ሳዝ አንተ የት ነበርክ አለው። እስቲ ንገረኝ አለው። በረዶስ ከማን ማዕፀን ወጣ? የሰማዩንስ አመዳይ ማን ወለደው አለው። ውኆች እንደ ድንጋይ ጠነከሩ፣ የቀላዩም ፊት ረግተዋል።
እና ንገረኝ፣ ይህን ሁሉ ታውቃለህን አለው። እግዚአብሔር ትልቅ ነው። አሜን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ከአእምሯችንም በላይ ነው። እግዚአብሔር ትልቅ ነው። ማንም አያውቀውም። የዘመኑም ቁጥር አይመረመርም። በስሌት አይደረስበትም። ጅማሬ የለውም፣ ፍጻሜ የለውም። ለዚህ ነው መላእክት ያለና የሚኖር ቅዱስ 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 እያሉ የሚሰግዱለት። ሃሌሉያ! ክብር ለእግዚአብሔር ይሁን። መዝሙር 19 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁ ሥራ ያወራል ይላል። የእግዚአብሔር ክብር ይናገራሉ፣ የሰማዩም ጠፈር እግዚአብሔር ሰርቶኛል ብሎ ያወራል። ሃሌሉያ! ክብር ለኢየሱስ ይሁን። እነዚህን ሁሉ ከዋክብት የሰራ ማን ነው ይላቸዋል ኢሳይያስ ምዕራፍ 40 ላይ። እስቲ ዓይናችሁን አንስታችሁ ተናገሩ። እስቲ ወደ ላይ ተመልከቱ። እነዚህን ሁሉ የሚያሰማራ ማን ነው? የእኛ አምላክ እግዚአብሔር ነው። አሜን። እስቲ ጩኹና እግዚአብሔር ነው በሉኝ። አሜን። ሃሌሉያ። እግዚአብሔር ነው። እግዚአብሔር ነው። አሕዛብ በገንቦ እንዳለች ጠብታ ናቸው ይላል። በእግዚአብሔር ዘንድ ይሄ ሁሉ በምድር ላይ የሚኖር ሕዝብ በእግዚአብሔር ዘንድ አንድ መስፈሪያ አይሞላም። ተራሮችን እንደ ቀላል ነገር የሚያነሳ ይላል። ተራሮችን በሚዛን ኮረብቶችን እንደ ግራም የሚመዝን ማለት ነው። በምድር ክበብ ላይ የሚቀመጥ፣ በ universe ኡ ላይ የሚራመድ እግዚአብሔር ብቻ ነው። ዓለማትን ሁሉ ሰብስቦ የያዘ እግዚአብሔር ነው። እግዚአብሔር ሲመለከት አንተ ላይ ብቻ አይደለም። እግዚአብሔር እስከ መጨረሻው ያያል። የምድርን ዳርቻ ሁሉ ይመለከታል። ሃሌሉያ! እስቲ እግዚአብሔር ትልቅ ነው በሉ ጩኹና። አሜን። ሃሌሉያ። ውኆችን በእጁ በእፍኙ የሰፈረ፣ በእፍኝ የሰፈረ። አይገርምም? እግዚአብሔር እኮ ይህንን universe ከብዶት አይደለም፣ እንደዚህ ነው የሚሰፍረው። ሃሌሉያ። በእጁ፣ በእጁ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው ወገኖቼ። እግዚአብሔር ከኛ ሁኔታ በላይ ነው። እግዚአብሔር ከጥያቄያችን በላይ ነው። እግዚአብሔር ግራ ካጋባ ነገር በላይ ነው። እግዚአብሔር ትልቅ ነው። እግዚአብሔር ብቻውን አምላክ ነው። ሃሌሉያ። ብቻውን የበላይ ነው። ብቻውን ጌታ ነው። ብቻውን ኤልሻዳይ ነው። ሃሌሉያ። የዘላለም አምላክ ነው እሱ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። አሜን። እግዚአብሔር ታላቅነቱን ሲናገር ሸፍኖ ደብቆ ሰውሬ አልተናገርኩም አለ እግዚአብሔር። እስቲ አሕዛብ ይነሱ አለ። እስቲ ይናገር፣ ካለ ይናገር። ሌላ አምላክ አለ ወይ? አላውቅም፣ አልነበረም አለ። እስቲ ካለ ይነሳና ይናገር። ከመጀመሪያው የነበርኩ እኔ ነኝ ይላል ኢሳይያስ 46 ላይ። ከእኔ በቀር ሌላ አምላክ የለም፣ አልተሰራም፣ አልነበረምም። ለክብሬ የፈጠርኩትን አምጣ እለዋለሁ። ሃሌሉያ። ሁሉን ማዘዝ የሚችል የኔና የእናንተ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ቢያጠፋ ቢያለማ ለዘላለም እግዚአብሔር ጻድቅ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሰዎች እግዚአብሔርን ከሰይጣን ጋር ሲያወዳድሩት ይገርመኛል። ሰይጣን እኮ አንድ አንድ መልአክ ነው። እግዚአብሔር የሰይጣን አይነት ቢሊየን በአንድ ሰከንድ ውስጥ መፍጠር እንደሚችል ታውቃላችሁ?
የሚሳነው የለም አላት ገብርኤል ለማርያም ሲመጣ። ለእግዚአብሔር የሚሳነው የለም። እና ራእይ ምዕራፍ 20ን ስታነቡ ቁጥር 1 ላይ ሰይጣንን የሚያስረው መጨረሻ የሚላከው ስንት መልአክ ነው? አንድ መልአክ ነው። አንድ መልአክ አስሮ ቅርጭም አድርጎ ክትት። እግዚአብሔር ትልቅ ነው። ሃሌሉያ! እግዚአብሔር ትልቅ ነው። የእግዚአብሔር ትልቅነት ሲገባችሁ አምስት ነገር ይሆናል ዛሬ በሕይወታችን። አሜን። ይህን ቶሎ ተናግሬ እጸልያለሁ። የእግዚአብሔር ትልቅነት ሲገባችሁ፣ እግዚአብሔር ማን እንደሆነ ስታውቁ፣ የእግዚአብሔር ገናናነት ሲገባችሁ፣ የእግዚአብሔር ከሁሉ በላይ እንደሆነ፣ እሱ ያለው ብቻ እንደሚፈጸም፣ የዓለም ገዥነቱ ሲገባችሁ፣ ለኢዮብ እንደነገረው ማለት ነው። እንስሶችን ጠቀሰለት። አሁን የአንበሳው ደቦል ወደ አንተ ይጮኻል እንዴ ሲርበው አለው። የአንበሳ ደቦልን የሚመግብ እግዚአብሔር ነው። ቁራ ሲርበው ወደ አንተ ነው የሚጮኸው አለው። እግዚአብሔር ብቻውን አምላክ ነው። እግዚአብሔር ብቻውን አምላክ ነው። ክብር ለኢየሱስ ይሁን። የጨለማው ዓለም ተፈርዶበታል። ስለዚህ ዛሬ አንድ ነገር ይሆናል። የእግዚአብሔር ትልቅነት ሲገባችሁ፣ የእግዚአብሔር ገናናነት ሲገባችሁ እምነታችሁ ይጨምራል። ሃሌሉያ! እስቲ እምነቴ ይጨምራል በሉኝ። እምነቴ ይጨምራል በሉ ጩሁና። ሃሌሉያ! የጨለማውን ዓለም ጌታ ኢየሱስ ስልጣኑን ገፎ ይላል፣ እየዞረ አሳያቸው፣ እየዞረ አሳያቸው። ለዚህ ነው ይህንን የጌታ ኢየሱስን ስም የሚችል የጨለማ ኃይል የለም፣ የለም። በዚህ ስም ታስቆመዋል። በቃ ይሄን ስም ብቻ ጠርተህ ታስቆመዋል። በሙሉ የሲኦል ኃይል ቢሰበሰብ በዚህ ስም ይቆማል። ተሸንፏል። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ ቁልፍ የሆነ ነገር ነው ጌታ የሚሰጠን። አሜን። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እሱ ሮጦ ምን ይላል? ከፍ ከጠላቱ በላይ፣ አሜን። ከፍ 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 ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ልጆች ሆነን ቤት የምናሳድጋቸው ውሾች ነበሩን እና የኔ ውሻ ነበረ፣ የወንድሜ ውሻ እንደዚህ፣ እና ታላላቆቼም እንደዚሁ ምሽት ላይ ይዘናቸው እንወጣለን ልናናፍሳቸው ማለት ነው። እና በጣም የሚገርማችሁ ነገር ቶሎ አናፍሰናቸው ነው የምንመጣው ብቻችንን ስንሆን። አባታችን ግን አንዳንዴ አብሮን ይወጣል። እሱ ከወጣ በቃ confidence ኣችን፣ ሃሌሉያ፣ አካሄዳችን ሁሉ ይቀየራል። እንደ ልብ ነው የምንሮጠው። ከሰፈር ራቅ ብለን እንወጣለን፣ እንሄዳለን። ለምን? አባታችን እያየን ነዋ። እሱ እያየን ደግሞ ማንም ሊነካን አይችልም። እግዚአብሔር ያየናል። እግዚአብሔር ሁልጊዜ አይኖቹ በእኛ ላይ ናቸው። እግዚአብሔር ሁልጊዜ አይኖቹ በአንቺ ላይ ናቸው። እግዚአብሔር ሁልጊዜ አይኖቹ በአንተ ላይ ናቸው። ሃሌሉያ። ስለዚህ እኛ አባታችን እንዳለ ስናውቅ ዝንጥ ብለን ኮራ ብለን እንደምንሄደው ማለት ነው። ይሄ ሲገባ አካሄድ ይቀየራል። የእግዚአብሔር ማንነት ስታውቅ፣ ሃሌሉያ፣ ከፍታ ይጨምራል፣ confidence ይጨምራል። ሃሌሉያ፣ ክብር ለኢየሱስ ይሁን። ኢዮብ እንደዚህ አይነት አምላክ ነህ እንዴ አለ። እንደዚህ አይነት አምላክ ነህ እንዴ? ሁለተኛ የእግዚአብሔር ታላቅነት ሲገባን፣ የእግዚአብሔር ግርማ፣ የእግዚአብሔር ግሩምነት፣ የእግዚአብሔር ከነገሮች ሁሉ በላይና የፍጥረት ገዥነቱ ሲገባችሁ የሚሆነው እምነታችሁ ይጨምራል። አሜን። እስቲ እምነቴ ይጨምራል። በደንብ እምነቴ ይጨምራል። አሜን። ሃሌሉያ። ኢዮብ ምዕራፍ 42 ላይ ሲናገር ኢዮብም እንዲህ ሲል ለእግዚአብሔር መለሰ፣ አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይከለከል አወቅኳል። የሰማችሁ ነው። ምን ሲል? እግዚአብሔር ከተገለጠለት በኋላ፣ እግዚአብሔር ከተረዳ በኋላ፣ ኢዮብ የእግዚአብሔር ታላቅነት ከበራለት በኋላ፣ የእግዚአብሔር የበላይነት ከሁሉ የበላይነት ሲገባው እንደዚህ አለ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይችል አወቅኳል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ሐሳብ ይፈጸማል። የማን ሐሳብ? በእኛ ላይ የሚፈጸመው የእግዚአብሔር ሐሳብ ነው። እስቲ ጩሁና በእኔ ላይ የሚፈጸመው የእግዚአብሔር ሐሳብ ነው በለኝ። በእምነት አውጁ። በእኔ ላይ የሚፈጸመው በሉኝ። ሰው ያለው አይደለም፣ ሰይጣን ያለው አይደለም፣ እኔ ያልኩት አይደለም፣ እግዚአብሔር ያለው ነው። ሃሌሉያ! እርሱ ያለው በእኛ ሕይወት ይፈጸማል። ሌላ ያለው አይደለም፣ እግዚአብሔር ያለው። መስማትንስ በጆሮዬ በመስማት ሰምቼ ነበር አለ። ቁጥር 5 ላይ፣ 42 ቁጥር 5 ላይ። አሁን ግን ዓይኔ አየች። አሁን ግን ዓይኔ፣ ሃሌሉያ፣ አሁን ተረድቻለሁ። አሁን ገብቶኛል። አሁን ትልቅነት ገብቶኛል። ስለዚህ ራሴን እንቃለሁ አለ። በአፈርና በአመድ ላይ ተቀምጬ እጸጸታለሁ። ለምን እንደዚህ ተናገርኩ? ምን ነካኝ? ምን ሆኜ ነው አፌን ባንተ ላይ ጽድቅህን ያልተናገርኩት፣ ጽድቅህን የጠየቅኩት? ምን ሆኜ ነው? በአመድ ላይ ተቀምጬ እጸጸታለሁ፣ ንስሐ እገባለሁ አለ። ክብር ለኢየሱስ ይሁን። ሃሌሉያ። በኢየሱስ ስም ዛሬ ዓይናችሁ ይከፈት። እግዚአብሔር ከሁኔታ በላይ ነው። እግዚአብሔር ከጥያቄሽ በላይ ነው። እግዚአብሔር ከሚያስፈራሽ ነገር በላይ ነው። ከማዕበሉም ከወጀቡም በላይ ነው። አሜን። ማዕበልና ወጀብ የሚታዘዝለት ነው። አሜን። እንዲሁም በጣም የሚገርም መጽሐፍ ቅዱስ እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል። ኢሳይያስ 43 ቁጥር 6። ማዕበልና ወጀብ የእሱ መንገድ ነው። በማዕበል ላይ እየተራመደ ነው ኢየሱስ የመጣው። አሜን። እግዚአብሔር ቢፈልግ በፈራው ነገር ውስጥ መንገድን ያዘጋጃል። ግራ በገባ ነገር ውስጥ መፍትሄን ያመጣል። ከበላተኛ ውስጥ መብልን የሚያወጣ የእኛ አምላክ ብቻ ነው። ሃሌሉያ። ከአንበሳ ሆድ ማር ሲገኝ ተሰምቶ አይታወቅም። እግዚአብሔር ግን ከፈለገ ከአንበሳ ሆድ ማርን ያመጣል። ሃሌሉያ። ደስ ይለኛል። የጌታ ስራ አስደናቂ ነው እሱ። እስቲ እግዚአብሔር ትልቅ ነው በሉኝ። እኛም አናውቀውም፣ የዘመኑም ቁጥር አይመረመርም። ሃሌሉያ። ዛሬ እምነታችሁ ይጨምራል። አሜን። ከዛ ሶስተኛ የሚሆነው እንደዚህ ነው፣ ታድሶ፣ ጉብኝት፣ ምርኳችን ይመለሳል። አሜን። ሃሌሉያ። የኢዮብ ምርኮ ተመለሰለት። እግዚአብሔር ባይመልስለት ጻድቅ ጻድቅ ነው። ምክንያቱም ፈጣሪ ነዋ። አንተ በሰራኸው ነገር ላይ ሰው ያዛሃል እንዴ? የአንተ ንብረት በሆነ ነገር ላይ ሰው ያዛሃል እንዴ? ያውም ከባዶ ፈጥሮት ማለት ነው። ይህን ዓለም እግዚአብሔር ባይሰጠውም ጻድቅ ነው። እግዚአብሔር ባይባርክሽም ጻድቅ ነው። እግዚአብሔር ባይባርከኝም ጻድቅ ነው። ግን እግዚአብሔር መልካም ስለሆነ ይባርከናል። ሃሌሉያ! ክብር ለኢየሱስ ይሁን። ኢዮብ ባጣው ፋንታ እግዚአብሔር እጥፍ እጥፍ ሁሉን ነገር እጥፍ አድርጎ መለሰለት። ክብር ለኢየሱስ ይሁን። ምርኳችን በኢየሱስ ስም ይመለሳል። በዚህ ምሽት በጌታ በኢየሱስ ስም ይመለሳል። እስቲ እንደሚያምን ሰው ምርኮዬ ይመለሳል በሉ። አይደለም፣ በደንብ እንደሚያምን ሰው ምርኮዬ ይመለሳል። አሜን። እግዚአብሔር ምርኳችንን ይመልሳል። አሜን። የእግዚአብሔር ታላቅነት ሲገባን፣ የእግዚአብሔር ኃያልነት ሲገባን፣ የመጨረሻው ስልጣን እሱ ጋር እንደሆነ ያለው ሲገባ፣ የሚከፍት የሚዘጋ የሌለ፣ እሱ የዘጋውን የሚከፍት የለም፣ እሱ የከፈተውን ደግሞ የሚዘጋ የትኛውም ጠንቋይ የትኛውም ሰይጣን አይዘጋውም። የሰላም አምላክ እግዚአብሔር ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ተብሎ ጽፏል። አሜን። ዛሬ ይቀጠቀጣል። አሜን። ጠላት ይቀጠቀጣል። ጠላትሽ ይቀጠቀጣል። ያስለቀሰ ይቀጠቀጣል። እስቲ የሚያምን ሰው በደንብ አሜን። ኢየሱስ ጌታ ነው። እግዚአብሔር የበላይ ነው። ጠላት አይደለም የበላይ። ኃይል ብዙ ሲሆን ጠላቶች ግን ምን አደረጉብህ ይላል? ዋሹብህ። እኛ ግን አንዋሽም። አሜን። የጠላትን ሽንገላ እናፈርሳለን። ሃሌሉያ። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ተማምኖ እየሰጋ ወይኔ ነገ ምን ሆን ደግሞ እንደ የዛሬ ሳምንት እንዴት ሆናለሁ፣ ቀጣይ ወር እንዴት ሆናለሁ እያለ ተማምኖ ይኖራል። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። የሚያስታምን ነው የኛ አምላክ። የተደገፍነው ሸምበቆ አይደለም። ሃሌሉያ። የሚያኖረን እሱ ነው። መኖሪያችን እሱ ነው። መቆሚያችን እሱ ነው። ኃይላችን እሱ ነው። ሃሌሉያ። በእግዚአብሔር እንደመታመን የመሰለ ድንቅ ነገር ምን አለ ወገኖች? ስለዚህ ከዚህ በኋላ የስንፍና ንግግር አንናገርም። አሜን አሜን። በራስ ላይ ለምን መርገምን ታወጣለህ? ለምን ሞትን ትናገራለህ? ሕይወትን ተናገር፣ በረከትን ተናገር። አሜን። ለምን የአንደበታችን ቃል ኃይል አለው። እግዚአብሔር ያከብረዋል፣ ደግሞም ስራ ይሰራል መንፈሳውያን ስለሆነ። ስለዚህ ሕይወትን ተናገር፣ በረከትን ተናገር፣ ድልን ተናገር። አሜን። ክብር ለኢየሱስ ይሁን። እከናወናለሁ በል። ጠዋት ስራ ስትገባ በቃ እግዚአብሔር ይባርከኛል እያልክ ግባ። አሜን። ክብር ለኢየሱስ ይሁን። በቃ ቢዝነሴ ይሰፋል እያልክ እየሰራ ከሆነ፣ መስሪያ ቤት ከሆነ ተቀጥረህ የምትሰራ በቃ እግዚአብሔር ሞገሱን በእኔ ላይ አድርጓል፣ ከፍታዬ ይጨምራል፣ እሾማለሁ እያልክ ግባ። ሃሌሉያ። ለምን በቃ የኔ ነገር እያልክ ለምን ትገባለህ? ይህን የሚያክል ታላቅ አምላክ ካንተ ጋር እያለ፣ ያውም በአዲስ ኪዳን እኮ ጉድ ነው፣ በእኛ ውስጥ ነው የሚኖረው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር መንፈስ ቅዱስ በእኛ ውስጥ ነው ያለው። ለዚህ ነው ዮሐንስ በመልእክቱ በዓለም ካለው ይልቅ በእናንተ ያለው እስቲ ይበልጣል በሉ። ይበልጣል፣ ይበልጣል፣ ሃሌሉያ፣ ይበልጣል። ስለዚህ በርታ በል ክርስቲያን። እግዚአብሔርህን እወቅ፣ እግዚአብሔር አምላክህን እወቅ፣ አባትህን እወቅ። እስቲ ዛሬ አይናችን ወደሱ ከፍ ይበል። አሜን። አይናችን ወደሱ ያተኩር፣ ወደሱ ይመልከት። አሜን። እነዚህን ሁሉ ከዋክብት የሚያሰማራ ከሆነ የኛ ጌታ፣ ለበረዶ መዛግብትን ያዘጋጀ፣ ለብርሃን መቀመጫን ያዘጋጀ፣ መዛግብትን ያዘጋጀ ጌታ ለአንተ አያዘጋጅም እንዴ? ለግዑዙ ካዘጋጀ፣ ለቁራ መብልን ካዘጋጀ ለአንተ አያዘጋጅም? እስቲ ያዘጋጃል በለኝ እንደሚያምን ሰው። አይደለም በክርስቶስ ኢየሱስ በጣር ለወለደ። ለዚህ እኮ ነው ያዕቆብ ማነው ሐዋርያው ጳውሎስ በሮሜ 8 ላይ ሲናገር አንድያ ልጁን የሰጠን አለ። ሌላውን ነገር እንዴት አብልጦ ከልጁ ጋር አይሰጠንም? ለአንድያ ልጁ ያራራለታል። እረ ይሰጠናል፣ እረ ይሰጠናል፣ እረ ይሰጠናል። እስቲ እንደሚያምን ሰው ይሰጠኛል በለኝ። ሃሌሉያ። ከጥንት ጀምሮ እኔ ነኝ፣ ከእጄ የሚያስጥል የለም፣ እሰራለሁ የሚከለክል ማን ነው? ኢሳይያስ 43:13። እሰራለሁ የሚከለክል ማን ነው? እግዚአብሔር በኢዮብ ሕይወት ጉብኝትን ሲያመጣ ማን ሊከለክል ቻለ? ሰይጣን አልቻለም። ጓደኞቹ አልቻሉም። የተቃወሙት አልቻሉም። የሰደቡት አልቻሉም። የጠሉት አልቻሉም። ዘመዶቹ ሊያስቆሙት አልቻሉም። እንዲያውም በረከትን ገጸ በረከትን ይዘው መጡ። ክብር ለኢየሱስ ይሁን። እግዚአብሔር ካንተ ጋር ሲቆም ሊቋቋም የሚችል ማንም የለም። ለዚህ ነው እግዚአብሔር ከኛ ጋር ሆነ ማን ይቃወመናል? ማን ይቃወመናል? እስቲ ማን ይቃወመኛል በለኝ። ሃሌሉያ። አራተኛ የሚሆነው ምስጋና ነው። ክብር ለኢየሱስ ይሁን። ኢዮብ ከመከራው በኋላ 140 ዓመት ነው የኖረው። እግዚአብሔር ጎብኝቶት ማለት ነው።
የምስጋና ዘመን፣ የምስጋና ህይወት። ሃሌሉያ! እግዚአብሔርን የሚያከብር ነው ምስጋና። ምስጋና ይሆናል። አሜን። እስቲ በእኔ ቤት ምስጋና ይሆናል በሉኝ። በእኔ ህይወት ምስጋና ይሆናል። በዚች ቤተ ክርስቲያን ምስጋና ይሆናል። ምስጋና ይሆናል። ሃሌሉያ! ክብር ለኢየሱስ ይሁን። አምስተኛውን ልንገራችሁና ልጨርስ። ምስጋና ብቻ ሳይሆን ደስታም ይሆናል። ሃሌሉያ! ክብር ለኢየሱስ ይሁን። ኢዮብ መሰዊያን አዘጋጀ፣ እግዚአብሔርን ያመሰግን ጀመር። ከዛም ደስ ይለው ጀመር። እግዚአብሔርን በምርኮን የመለሰ ያስደስተው ጀመር። የእኛ ደስታ ከነገሮች ጋር የተያያዘ አይደለም፣ በራሱ በእግዚአብሔር ላይ ነው። አሜን ሃሌሉያ። ከነገር ይልቅ በእግዚአብሔር መደሰት አይሻልም? እስቲ ይሻላል በሉኝ። አሜን። ስለዚህ ደስታ ይሆናል። አሜን። ምስጋና ይሆናል። ደስታ ይሆናል። እስቲ ደስታ ይሆናል በሉ። አሜን። ሁሉን በሚችል አምላክ በእግዚአብሔር ታምነን እንቆማለን። ዮርዳኖስ ቢሆን ይከፈላል። ቀይ ባህር ቢሆን ይከፈላል። ለምን? ብርቱ ክንድ ያለው ጌታ ከኛ ጋር አለ። ባስጨነቀ ነገር ላይ ጌታ ይመጣል። ታምነ ተሰማራ፣ ታምነ ቁም። እግዚአብሔር ብርቱ ነው። እግዚአብሔር ትልቅ ነው። እስቲ ጩኹና እግዚአብሔር ትልቅ ነው። አሜን ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር ትልቅ ነው፣ እኛም አናውቀውም። እግዚአብሔር ትልቅ ነው፣ ከመታወቅ ያልፋል፣ የዘመኑም ቁጥር አይመረመርም። እግዚአብሔር ከአእምሯችን ሁሉ በላይ ትልቅ ነው። ከኛ ጥበብ በላይ ትልቅ ነው። ከኛ ማስተዋል በላይ ትልቅ ነው። ለዚህ ነው በራስ ማስተዋል አትደገፍ የተባለው። እስቲ ጉባኤ ውጩና እግዚአብሔር ትልቅ ነው በሉ። እኛም አናውቀውም። እግዚአብሔር ትልቅ ነው፣ እኛም አናውቀውም። የዘመኑም ቁጥር አይመረመርም። ሃሌሉያ! ክብር ለኢየሱስ ይሁን። ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግንሃለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.